እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ soup በ meatball አድርገን በጣም ቆንጆ ለጤና ጠቃሚ የሆነ soup እንሰራለን። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ subscribe አድርጋችሁ ደወሉን ተጫኑ። አሁን ወደ ቪዲዮ። እሺ፣ መጀመሪያ meatball፣ ለ meatball የሚሆን በእጄ ከትፍ ያለው ስጋ እናዘጋጃለን ማለት ነው። እንደዚህ የተከተፈ እዚህ ጋር ቁንዶ በርበሬ፣ ጨው፣ አንድ የሻይ ማንኪያ ጨው፣ ቁንዶ በርበሬ ከግማሽ ትንሽ በዛ ያለ ነው ያደረግኩት። እዚህ ጋር ደግሞ ይሄ የጥብስ ቅጠል powder ኡን፣ rosemary፣ በዚህ ምትክ በጥብስ ቅጠሉ powder ኡ ምትክ parsley ቅጠሉን ክትፍ ድቅቅ አድርጎ ከትፎ መጨመር ይቻላል። እኔ የምፈልገው እኛ የምንወደው ጣዕሙን ይሄኛውን ስለሆነ ነው። ከዛ የወይራ ዘይት ጨመርኩኝ። እዚህ ጋር የዳቦ የተፈጨ ዳቦ ማለት ነው አለኝ። እዚህ ጋር ሽንኩርት አለኝ፣ ቀይ ሽንኩርት። በየቤቱ የምንሰራው የምንወደው ይለያያል። የምንፈልገውን ቅመም ጨማምረን ዋናው የሚጣፍጥ meatball soup ኣችንን የሚያጣፍጥልን እንቁላል ነው። ይሄ ቢጫዋን አስኳሏን ብቻ ሁለት እንቁላል አድርጌያለሁ። ዋናው ደግሞ የሚያጣፍጥልን ነጭ ሽንኩርት፣ አሁን ይሄንን በደንብ አድርጌ እቀላቅለዋለሁ። እኔ ትንሽ ጠበስ አድርጌ ነው የምሰራው። ነጮ እዚህ ሲሰሩ፣ በውጭ ዓለም ሲሰሩ የ pork ስጋ ነው ብዙ ጊዜ ሲሰሩ ያየሁት እና አይጠብሱትም meatball ኡን፣ ዝም ብለው ስጋውን አድበልብለው እንዳለ ጨምረው soup ውስጥ እንዲበስል ነው የሚያደርጉት። ያው እዛ አብሮ ሲፈላ soup ኡ ጋር እንዲበስል ነው የሚያደርጉት። እኔ ግን እኛ የምንወደውን አይነት እኛ የምንወደውን ሲጠበስ የሆነ taste አለው አይደለ? Soup ውስጥ ሲገባ ዝም ብሎ ጥሬውን ሲገባ ውሃ ሊፈጥር ይችላል እና የሚለውን ሳስበው እኔ ደስ አይለኝም እና እኔ ስሰራ በ meatball ጠብሼ ነው የማደርገው። አሁን ይሄንን በደንብ ቀላቅዬ ትንሽ እንትናችንን እስክናበስል የ soup ኣችንን ደግሞ ሶሱን፣ ሽንኩርቱን፣ ቲማቲሙን፣ ካሮቱን እስክናበስል ይሄ ቆንጆ ሆኖ marinate ይሆንልናል ማለት ነው። ይሄ በደንብ መቀላቀል ይፈልጋል። እቀላቅለዋለሁ እኔ glove አድርጌ። እሺ፣ እዚህ ጋር ካሮት አዘጋጅቻለሁ። እዚህ ጋር ሽንኩርት፣ ነጭ ሽንኩርት፣ ዘይት፣ ድንች፣ ቲማቲም አዘጋጅቻለሁ። ያው የምንቀምምበት መጨረሻ ላይ ቁንዶ በርበሬ፣ ጨው ያስፈልገናል። Meatball ኣችንን እንሰራለን። ሌላ ደግሞ መኮረኒ እንቀቅላለን። Meatball ኡን በምስር እንጨምራለን አይደለ? Soup ስንሰራ minestrone በምስሩ ምትክ ነው ማለት ነው። እንትኑን የምሰራው እኔ meatball ኡን የምሰራው እንደዛ አድርገን አጣፍጠን እንሰራለን። እሺ፣ ድስቴን ትንሽ ጋል አድርጌዋለሁ። ሽንኩርት እንጨምራለን። እዚህ ጋር እኔ የምጨምረውን ብቻ አይደለም የምትጨምሩት፣ ካላችሁ ብዙ አይነት አትክልት የምትወዱትን መጨመር ይቻላል።
የምትወዱትን ብዙ አይነት አትክልት መጨማመር እንችላለን። ዘይት ጨመርኩ። Normal ዘይት ነው የጨመርኩት። በሾርባ ማንኪያ አንድ ከግማሽ የሚሆን ነው የጨመርኩት። እንዲበዛ አልፈልግም። ግማሽ የሾርባ ማንኪያ ናት መለኪያዋ። ብዙ ማቆየት አያስፈልግም። ይሄንን ካሮቱን ወዲያው መጨመር እንችላለን። እንደነገርኳችሁ እዚህ ጋር አሁን ባሮ ሽንኩርት፣ ሌላም ሌላም ነገር የምትፈልጉትን ጥቅል ጎመን ወይም spinach ነገር፣ ቆስጣ ነገር ምናምን መጨማመር ይቻላል። እዛ ነጭ ሽንኩርት እንጨምራለን። ከዛ በጎን ይችን ጠበስ እያደረግኩኝ እኔ መኮረኒ ቀቅላለሁ። መኮረኒው ትልልቁ ባይሆን ጥሩ ነው። ያላችሁን አነስ አነስ ያለ መኮረኒ ቢሆን ጥሩ ነው፣ ግን ግድ አይደለም። ይህንን አሁን ጥብስ እናደርገዋለን። ትንሽ በሰል ካለ፣ ትንሽ እንደዚህ ሟሞት ካለ ጠበስ አረኩት አብሬ። እዚህ ጋር ቲማቲም፣ fresh ቲማቲም አለኝ የከተፍኩት፣ ተለቅ ተለቅ ያለ ሁለት ቲማቲም ነው የከተፍኩት። ለድ ለድ ያደርግልናል ሾርባችንን። አሁን ቲማቲሙ ስላለ ክድን አድርገን፣ ውሃ ስለሚተፋ ቲማቲሙ፣ ትንሽ ሰዓት ክድን አድርገን ማብሰል እንችላለን። አሁን ያው በዚህ ጋር የ soup ኣችንን ሶሱን እየሰራሁ ነው። መኮረኒውን እየቀቀልኩ ነው። እዚህ ጋር ደግሞ ቅድም የቀመምኩት ስጋ፣ የተፈጨ ስጋ፣ ሽታው ልነግራችሁ አልችልም። ሳይጠበስ ነው አሁን መጣፈጥ ያለበት። ሽታው ያስታውቃል። በቃ ቆንጆ እንደሚሆን በኋላ አሁን አሁን ነው በቃ ማወቅ የምንችለው። ሳይሰራ በፊት ቆንጆ መሆን አለበት ሽታው። እንደዚህ ሳይተልቅ soup ኡ መሀል ስናገኛቸው በማንኪያ መብላት የሚቻል፣ በጣም ከተለቀ ለ soup ላይመች ይችላል። ያው እየገመጥን እያነሳን በእጃችን ሳይሆን በማንኪያ ስለሆነ የምንጠቀመው አነስ አነስ ያለ እንደዚህ እያደረግኩኝ እኔ ጨርሰዋለሁ። ከዛ ትንሽ ጠበስ ጠበስ አረጋቸዋለሁ። ዝም ብለው ነው የሚያስገቡት፣ ግን እኔ ትንሽ ነካ ነካ አረጋቸዋለሁ። እሺ። እዚህ ጋር ድንቼን ደግሞ ጨምራለሁ መጨረሻ ላይ። ትንሽ ነው የሚፈልገው ድንቹ። እሱን ደግሞ ትንሽ እናበስላለን። ያው ትንሽ ድንቹ ትንሽ ጠበስ ሲል እየበሰለ ስለሆነ ጠቅላላ በደንብ ሳይበስል እንዳይፈርስብን በኋላ ማለት ነው። አሁን የቀቀልኩትን መኮረኒ እንትን አደርገዋለሁ። እኔ የቀቀልኩት መኮረኒ የዚህ አይነት ነው። ውሃውን አልደፋውም። ሌላ ውሃ እዚህ ላይ ሌላ ሙቅ ውሃ ከምጨምር የመኮረኒውን የተቀቀለበትን ውሃ አንድ ላይ ውሃም ስለሚያስፈልግ ገና እገለብጠዋለሁ እንደዚህ እንዳለ። ያው እንደምታዩት አሁን ስጋችንን ጠበስ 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 አድርገን ይሄ ቀስ እያለ በጎን ድንቹ ትንሽ ስለሚቀረው ቅመሙ ጋር አትክልቱ ጋር ይዋሃድልናል። አሁን የምታዩት የሚያምር እንዲሆን ጎመን ቆስጣ ብንጨምርበት ቆንጆ ይሆናል። እኔ ግን ስለማይበሉልኝ ነው ልጆቼ። ያው ልጅ ያለው ሰው የልጁን እንትን እየጠበቀ ነው። እምቢ ከሚሉ ይሄንን እንኳን እንዲመገቡ ይሄ ራሱ ስለሚጠቅማቸው የሚፈልጉትን። እሺ አሁን meatball ኣችንን ጠበስ ጠበስ እናረጋለን። ዘይቱን በጣም ሳናሳንስ ሳናበዛም። እሺ አሁን ትንሽ ከለስ አደርገዋለሁ። Soup ስለሆነ ትንሽ ውሃ ሲኖረው ደስ ይላል። ያው የፈላ ውሃ ስለሆነ የጨመርነው ቶሎ ስለሚፈላ ትንሽ ይቺ አብራ ትንሽ አብራ እንትን እንድትልልን meatball ኣችንን እንጨምራለን። ያው ሰሞኑን ጾመኛ የሆናችሁ ሰዎች እንጀራ ያው ይበላል። ጾም ሲፈታ ዶሮ ምኑ በእንጀራ ስለሆነ የሚበላው ጥብሱ ምኑ፣ ይሄኛው ሀሪፍ break መውሰጃ ነው። ቆንጆ ነው፣ ትወዱታላችሁ። Soup ነገር ማብዛት ለጤና ጥሩ ነው፣ ለቆዳ ለጤና። አሁን ይሄንን ጨምሬ 2 ደቂቃ ተክተክ ካረኩት አደርገዋለሁ። ጨውና ቁንዶ በርበሬን አሁኑ ጨምራለሁ፣ አወጣዋለሁ ማለት ነው። አሁን ጨው ትንሽ እጨምራለሁ እየቀመስኩኝ መኮረኒውን ስንቀቅል ስለነበረው meatball ኡም ስለነበረው ተጠንቅቀን መቅመስ ነው። ቁንዶ በርበሬም ለማጣፈጫ ጨምራለሁ። እዩት እንዴት እንደሚያምር። ይህንን 2 ደቂቃ አሁን ተክተክል አድርገውና በቃ ሁሉ ነገር የበሰለ ነው። ጨዋችን እንዲቀላቀልልንና እርስ በርሱ እንዲቀላቀል ብቻ ነው በቃ። የዛሬው ቪዲዮ ይህንን ይመስል ነበረ። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ቻው።